የቴምቤን አብይ አዲ እዚህ እኛ ጋር ለማክበር የመጣሉ ለነሱም ሞራል እንዲሰጡልን እንፈልጋለን። ምክንያቱም ሻደይ ባህላችን ለሰላማችንና ዘላቂ ልማታችን ያልነው በትስስር አብረን የምንወጣበት ስለሆነ ነው። ከዚህ ባሻገር የቆቦ፣ የራያ ቆቦ የሶለል ተጫዋቾችም እኛ ጋር አሉ። እነሱም ሰዓታቸውን ጠብቀው ያቀርባሉ ማለት ነው። የመጀመሪያው በኢትዮጵያ ከተመሰረቱ ቀደምት ከሚባሉ ከተሞች አንዷ ሰቆጣ ከተማ ነች። የሲራራ ነጋዴዎች ማዕከል የነበረች፣ በጥንታዊዎቹ የአክሱምና የላሊበላ መናገሻ ከተማዎች መካከል የምትገኝ ድንቅ ብርቅ ከተማ ነች። ስለዚህ የሰቆጣ ከተማ አስተዳደር የሻደይ ተጫዋቾች በሶስቱም ዕድሜ ቀስ እያላችሁ ትገቡና ለእንግዶች ትርኢታችሁን እያሳያችሁ ለእያንዳንዳችሁ 5 5 ደቂቃ ነው የምንሰጠው። የሰቆጣ ከተማ አስተዳደር። እዛ ጋር ፊት ለፊት ያላችሁ ቦታውን ለቀቅ አድርጉላቸው። ምክንያቱም ሰዓቱን ቶሎ ቶሎ መጠቀም ይኖርብናል። የሰቆጣ ከተማ አስተዳደር የሻደይ ተጫዋቾች ወደዚህ ይመጣሉ። በመሰረቱ ሰቆጣ ከተማ ንጉሥ አጥርና አዛዥ መዲን የተባሉ ቦታዎች አሏት። አጼ ተክለ ጊዮርጊስ 3 ዓመት ኢትዮጵያን ሲያስተዳድሩ እዚሁ ከተማ ላይ ንጉሥ አጥር የሚባል ሰፈር የነበራቸው ናቸውና ሰቆጣ ከተማ በርካታ የሚገለጹ ሀብቶች ያሏት ነች። እሺ፣ የሰቆጣ ከተማ አስተዳደር ተጫዋቾች እየገቡ ነው። እባካችሁን አስተባባሪዎች ፈጠን አድርጉ። በእንግዶች ፊት እያለፉ በሰቆጣ ከተማ አስተዳደር ሻደይ እንዴት ይከበራል የሚለውን ያሳዩልናል። 5 5 ደቂቃ ነው ያላችሁ፣ እንግዶችን እያሳያችሁ ታልፋላችሁ ማለት ነው። በመቀጠል የሰቆጣ ከተማ አስተዳደር የሻደይ ተጫዋቾች ወደ እንግዶች አካባቢ ቀረብ ብላችሁ የሻደይ ጨዋታን አሳይታችሁ ወደዚህ ወደ ቀኝ በኩል ወዳለው ቦታ ትመጣላችሁ ማለት ነው። በመቀጠል የዝቋላ ወረዳ እየተዘጋጃችሁ ትጠብቃላችሁ። ዝቋላ ወረዳ የፍርጣጣ ዛፍ መገኛ፣ ተዝቆ የማያልቅ የማር ሀብት ያለባትና እንዲሁም ኢትዮጵያን ለሚቀጥሉት 100 ዓመታት ይጠቅማል ተብሎ የሚገመተው የብረት ማዕድን በከፍተኛ ሁኔታ የተገኘበት ወረዳ ነው። የዝቋላ ወረዳ በአይነቱ በሻደይ ባህላዊ ትርኢት ደግሞ የተለየ የራሱ አይነት ያለው ነው። የዝቋላ ወረዳ። የዝቋላ ወረዳ የሻደይ ተጫዋቾች ሰዓታችን እንድንጠቀም ፈጠን እያላችሁ ግቡ። እዛ ጋር ፊት ለፊት ያላችሁ ለሻደይ ተጫዋቾች መግቢያ ቦታ ብትለቁልን ደስ ይለናል። የዝቋላ ወረዳ የሻደይ ተጫዋቾች። የሻደይ ተጫዋቾችን የምታዘጋጁ ሰዎች አሁን በቅደም ተከተል በምጠራው መሰረት ታዘጋጁልኛላችሁ። የሰቆጣ ከተማ አስተዳደር ትርኢት እያቀረበ ነው። ቀጥሎ ዝቋላ ወረዳ ይገባል። በመቀጠል ዳህና ወረዳ፣ ከዛ አበርገሌ ወረዳ፣ ከዛ ጋዝጊብላ፣ ጻግብጂ፣ ሰቆጣ ወረዳና ሰሃላ ሰየምት ይሆናሉ በቅደም ተከተል። ስለዚህ የዝቋላ ወረዳ የሻደይ ተጫዋቾች። ከዝቋላ ወረዳ በቀጥሎ የዳህና ወረዳ የሻደይ ተጫዋቾች ወደዚህ ትመጣላችሁ ማለት ነው። መጀመሪያ የዝቋላ ወረዳ ወደ እንግዶች ፊት እንድትገቡ ጠይቃለሁ። እሺ፣ በአሁኑ ሰዓት በመግባት ላይ ያሉት የዝቋላ ወረዳ የሻደይ የልኡካን ቡድን ናቸው። እሺ፣ ፕሮግራሙን የምታስተባብሩ አካላት ቦታውን እንዲለቁ ይሄ እንድታስተባብሩ እንጠይቃለን። የሰቆጣ ከተማ አስተዳደር ወደ ቀኝ በኩል ወዳለው ቦታ እንድትጠጉ እንጠይቃለን።
ከዛ በመቀጠል የዳህና ወረዳ። እሺ፣ የዳህና ወረዳ እንድታስገቧቸው እንጠይቃለን። ይህንን ድንቅና ጥንታዊ የሻደይ በዓል በቀጥታ በመላው ዓለም እንዲደርስ የአማራ መገናኛ ብዙኃን በቴሌቪዥንና በሬዲዮ ዘርፍ በቀጥታ እያሰራጨ ነው የሚገኘው። ምንጊዜም የክልላችን የባህል ጠበቃ በመሆን ባለፉት ዓመታት ሻደይ ሲከበር ከሰቆጣ ርቆ አያውቅም። በጣም እናመሰግናለን። የዳህና ወረዳ። የሻደይ ተጫዋቾች የዝቋላ ትንሽ ወደዚህ ትመጣላችሁ፣ ወደ ቀኝ። የዳህና ወረዳ ወደ በእንግዶቹ በኩል አድርጋችሁ ወደዚህ ትመጣላችሁ ማለት ነው። የዳህና ወረዳ ደሃና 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 መንዲሱ ትልቅ ሰው ደባቂ ከነመትረየሱ ይባላል። የመጀመሪያው የኢትዮጵያ ሌተናል ጀነራል ኃይሉ ከበደ ከፍተኛ ተጋድሎ ከፈጸመባቸው አካባቢዎች የዳህና ወረዳዎች እነ ሲልዳ፣ የተከዜ ተፋሰስ አካባቢዎች ይጠቀሳሉ። የዳህና ወረዳ ተጫዋቾች ወደዛ ቀረብ እያላችሁ እንድትሄዱ እንጠይቃለን። በጣም ጥሩ ነው። ሰቆጣ ወረዳ፣ ሰቆጣ ከተማ አስተዳደር እዚህ ፊት ለፊት ያሉ ነጋ የዝቋላ ወረዳም ወደዚህ ትመጣላችሁ። ጨዋታችሁን ካሳያችሁ በኋላ ለዳህና ወረዳ ቦታውን ትለቃላችሁ ማለት ነው። በመቀጠል የአበርገሌ ወረዳ፣ የአበርገሌ ወረዳ። የአበርገሌ ወረዳ በብሔረሰብ አስተዳደሩ ከሚገኙ ወረዳዎች አንዱ ሲሆን ከፍተኛ የሆነ የወርቅ ማዕድን የሚገኝበት ቦታ ነው። ከዛ ባሻገር ደግሞ ድንቅ የሆነ የሻደይ በዓል ይከናወንበታል ማለት ነው። የአበርገሌ ወረዳ የሻደይ ተጫዋቾች ትመጣላችሁ። የዳህና ወረዳ አሁን እንግዶች ወዳሉበት ትቀርባላችሁ። የዝቋላ ወረዳ እየለቀቁ ስለሆነ ማለት ነው። የፕሮግራሙ አዘጋጆች የአበርገሌ ወረዳ ወደ መሀል እንዲመጣ ጥሪ እንድታደርጉልን እንጠይቃለን። የአበርገሌ ወረዳ እዛው ላይ ሆኖ ዝቋላ እዚሁ አካባቢ ናቸው። አሁን ያላችሁበት ቦታ ላይ ሆናችሁ፣ ምክንያቱም የአማራ መገናኛ ብዙኃን ይህንን ጥንታዊና ድንቅ ባህል ለመላው ዓለም እንዲደርስ ደፋ ቀና እያሉ የሚገኙት በቴሌቪዥንና በሬዲዮ በቀጥታ እየተሰራጨ ነው የሚገኘው። ባህላችንን ማሳወቅ አለብን። ከመጫወት ባሻገር ደግሞ የቱሪዝም አቅም ሆኖ ኢኮኖሚያዊ ተጠቃሚ እንድንሆን ባህላችንን በደንብ ማሳየት አለብን። የአበርገሌ ወረዳ። የዳህና ወረዳ ወደ እንግዶቹ አካባቢ ትሄዱና ቦታውን ትለቃላችሁ። የአበርገሌ ወረዳ የዳህና ወረዳን በመከተል ወደ እንግዶቹ ፊት እንድትቀርቡ እንጠይቃለን። የጋዝጊብላ ወረዳ እንድትዘጋጁ እንጠይቃለን። ጋዝጊብላ ወረዳ። በአሁኑ ሰዓት በሰቆጣ ከተማ በዚህ በዋግስዩም አድማስ ሁለተኛ ደረጃ ትምህርት ቤት በጣም ድንቅ የሆነ ትርኢት እየተካሄደ ነው የሚገኘው። የዳህናና የአበርገሌ ወረዳ ተጫዋቾች ጠጋ ጠጋ ትሉና የጋዝጊብላ ወረዳ ተጫዋቾች ይገባሉ ማለት ነው። ምናልባት ተጫዋቾች ስታስገቡ ባነሩ ስለማያስፈልግ መታየት ያለበት ባህላዊ ክንዋኔ ስለሆነ ባነሩ የለበሱትን ባህላዊ አልባሳትና ጌጣጌጥ ሊደብቅ ስለሚችል ሁላችንም እናውቃለን። የሚገቡት አሁን የጋዝጊብላ ወረዳ ናቸው። የጋዝጊብላ ወረዳ እንግዲህ በዞኑ ከሚገኙ አካባቢዎች ከፍተኛ የሆነ የኦፓል ምርት ይገኝበታል ተብሎ የሚጠበቅ ወረዳ ነው። የጋዝጊብላ ወረዳ ጠጋ ትላላችሁ። የአበርገሌ ወረዳ ቦታውን እየለቀቃችሁ ለጋዝጊብላ ወረዳ እንዲሰጡ እንጠይቃለን።
እሺ፣ የጋዝጊብላ ተጫዋቾች እየገቡ ነው። በመቀጠል የሚገቡት የአዲሱ ወረዳ የጻግብጂ ወረዳ ይሆናል ማለት ነው። እንግዶች ይህንን ድንቅ በዓል ለማየት ከባህር ዳር፣ ከአዲስ አበባ፣ ከተለያየ አካባቢ እናንተን ናፍቀው መጥተዋልና ባህላችሁን በትክክል በማሳየት እንግዶቹ አካባቢ በመቅረብ ይህንን ትርኢት እንድታቀርቡ እንጠይቃለን። የጻግብጂ ወረዳ፣ የጋዝጊብላ ወረዳ፣ እሺ፣ የጋዝጊብላ ወረዳ ጠጋ ትላላችሁ። አበርገሌ ወረዳ ወደ ቀኝ በኩል ትወጣላችሁ ማለት ነው። የጻግብጂ ወረዳ፣ የጻግብጂ ወረዳ እዛ አካባቢ ነው የምትሄዱት። እንግዶች ወዳሉበት አካባቢ ሄዳችሁ። እሺ፣ በመቀጠል የሰቆጣ ወረዳ፣ የሰቆጣ ወረዳ የሻደይ ተጫዋቾች አሁንም እንግዶች አካባቢ ድረስ በመሄድ የሻደይ ባህላዊ ጨዋታን አሳይታችሁ ወደዚህ ክፍት ወደ ሆነ ቦታ ትመጣላችሁ ማለት ነው። የሰቆጣ ወረዳ። በመቀጠል ሰሃላ ሰየምት። በጣም ነው የምናመሰግነው። በተለይ የአገው ሕዝቦች ጋር የረጅም ጊዜ ቁርኝትና ማህበራዊ ታሪካዊ ትስስር ያለው የተንቤን አብይ አዲ ወረዳ ሁልጊዜ ከአገው ሕዝቦች ጋር በመሆን የሻደይ ባህልን በማክበርና የእነሱንም የአሸንዳ በዓል በማሳየት ሁልጊዜ ይታወቃሉ። ከሰሃላ ሰየምት ወረዳ በመቀጠል የአሸንዳ ተጫዋቾች ከተንቤን አብይ አዲ። እሺ፣ የተንቤን አብይ አዲ ተጫዋቾች በእንግዶች እንዲያልፉ ደግሞ ሌሎቻችሁ ቦታውን ትለቀውላችኋላችሁ። በዓሉን የምታስተባብሩ አካላት ይህንን በማድረግ እንድተባበሩ እንጠይቃለን። የሻደይ ባህላዊ የልጃገረዶች ጨዋታ ከኖህ ዘመን ጀመረ ይባላል። በተለይ ምድር በንፍር ውሃ በተዋጠች ጊዜ ከጊዜያት በኋላ ምድር መድረቁን ለማወቅ እርግብ ወደ ከኖህ መርከብ መላኳን ይገልጻል። ከዚያ በኋላ እርግቧ ቅጠል ይዛ መመለሷን በማብሰር እስከ ዛሬ ድረስ የዋግ የሻደይ ተጫዋቾች እርግብ ሆዬ እርግብ ለማዳ ወረደች ካሸዋ ሜዳ እያሉ የኖህን የእርግብ መላክ ያበስራሉ ማለት ነው። እሺ፣ የአሸንዳ ተጫዋቾች የተንቤን አብይ አዲ ይገኛሉ። የራያ ቆቦ የሶለል ተጫዋቾች ወደዚህ በመግባት ተመሳሳይ ባህላችሁን እንድታሳዩ እንጠይቃለን። ይህ በሰሜን ኢትዮጵያ እየተከወነ የሚገኝ፣ የሰሜን ኢትዮጵያ ሕዝቦችን እያስተሳሰረ የሚገኝ ድንቅ በዓል ነው። ይህንን ነገር ኢትዮጵያ ሀገራችን አሁን ካለችበት ችግር ለማውጣት እንደዚህ አይነት ባህላዊ ክንዋኔዎችን በጋራ ማክበር ያለው ጠቀሜታ በጣም ጥልቅ ነው። ስለዚህ የራያ ቆቦ የሶለል ተጫዋቾች ካሉ እንዲገቡ የበዓሉ አስተባባሪዎች ይህን እንድታቀርቡ እጋብዛለሁ። የተንቤን አብይ አዲ የአሸንዳ ተጫዋቾች እዛ እንግዶች ባሉበት አካባቢ ብትሄዱ ደስ ይለናል። እዚህ ድረስ መጥተው እናንተን እንዲያዩ ደስ ስለሚል ወደዛ ወደ ድንኳኑ አካባቢ በመሄድ ለክቡር ርዕሰ መስተዳድር አቶ ተመስገን ጥሩነህና ሌሎች በርካታ እንግዶች አሉ። ዋግ ያፈራቻቸው በርካታ የጦር ጀነራሎችም እዚህ በዓሉን ለማክበር እኛ ጋር ተገኝተዋል። ከረጅም ጊዜ በኋላ ነውና የመጡት፣ በዓላቸውን ማየት ማጣጣም ይፈልጋሉ። እባካችሁ የተንቤን አብይ አዲ ተጫዋቾች ወደ ክቡር እንግዶቻችን በመሄድ ባህላዊ ትርኢታችሁን ታሳዩ እንጠይቃለን። ይህ የሻደይ በዓል ከኖህ ዘመን ከዮፍታሔ ታሪክ ከቅድስት ድንግል ማርያም ከመቃብር መነሳት ጋር ተያይዞ በድምቀት እየተከበረ የመጣ ድንቅ በዓል ነው። ከምንም በላይ ደግሞ እንደዚህ እንደምናየው ሴቶች አደባባይ ወጥተው ሀሳባቸውን መግለጽ በማይችሉበት በዚያ ጊዜ የዋግ ልጃገረዶች ከሺህ ዓመታት በፊት ጀምሮ ነሐሴ በጠባ ጊዜ በ16ኛው ቀን አደባባይ በመውጣት ሀሳባቸውን ያቀርባሉ። ተውበው ተኩለው አደባባይ ላይ ይውላሉ ማለት ነው። ከዚህ ባሻገር ሰዎቹን ይተቻሉ፣ ያመሰግናሉ። ለሚቀጥለው ዓመት መልካም ጊዜ እንዲመጣ ይመኛሉ ማለት ነው። ይህ ትውፊት እንግዲህ ከሀገራችን የፖለቲካ ታሪክ እንኳን በቅርብ ጊዜ የመጣ ነው። የዋግ ልጃገረዶች ግን ከጥንት ጊዜ ጀምሮ የራሳቸው ሀሳባቸውን የሚገልጹበት፣ አደባባይ ወጥተው የሚዘፍኑበት፣ የሚጫወቱበት ድንቅ ባህል እንደነበር የሚያሳይ ነው።
በእልልታና በጭብጨባ ሁላችንም እያጀብን ተመልካቾች የሆነን በሙሉ ይህ ታላቅ በዓላችን እንዲደምቅ ሞቅ ደመቅ ብሎ እንዲተላለፍ በየዓመቱ እጅግ በአማረ ሁኔታ እየቀጠለ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። የአማራ ብዙኃን መገናኛ ድርጅት በቴሌቪዥንና በሬዲዮ መርሃ ግብሮች ከ30 በላይ የሚሆኑ ልዑካኖችን ሙሉ ለሙሉ ዋግኽምራ ሰቆጣ በማስገባት የቀጥታ ስርጭት ማሰራጫ መሳሪያዎቹን በሙሉ በማምጣት በነፃ ያለምንም ክፍያ የክልላችንን ባህል ለመላው ዓለም ለማስተዋወቅ እያደረገው ያለው አስተዋጽኦ ለህብረተሰብ ለውጥ የሚተጋው የአማራ ብዙኃን መገናኛ ድርጅትን እናመሰግናለን። በእልልታና በጭብጨባ አመስግኑልን።
አዎ፣ ክብሮም እንደተናገረው እንግዲህ በዛሬ ጊዜ የሚዲያ ዋጋ በጣም ከፍተኛ ነው፣ የሚቀመስ አይደለም። የአማራ መገናኛ ብዙኃን ግን ከገንዘብ በፊት ይህንን ድንቅ ባህላዊ እሴት ለዓለም ሕዝቦች ማድረስ ዋና ተግባሬ ነው በማለት ያለምንም ክፍያ እንደተጠቀሰው ከባህር ዳር ጀምሮ በርካታ ባለሙያዎችን ሰቆጣ ድረስ በመላክ በአሁኑ ሰዓት በመላው ዓለም ይህ ድንቅ በዓል እየደረሰ ነውና የሚገኘው በጣም ደስ ይለናል። እንኳን ደስ ያላችሁ ለማለት እንወዳለን። የዋግኽምራ ብሔረሰብ አስተዳደር ሕዝብ ከሻደይ ባህላዊ የልጃገረዶች ጨዋታ ባሻገር በርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት ነው። በአክሱም ስርወ መንግስት ጊዜ እንኳን ብንሄድ የአገው ሕዝቦች በአክሱም የሐውልት ቀረጻ ላይ የራሳቸው ሚና እንደነበራቸው ዛሬም ድረስ በአክሱም ሐውልቶች ላይ በአርኪኦሎጂ ተቆፍሮ የተገኘ በድንጋይ ላይ የተጻፈ ጽሑፍ ይገኛል። ይህ ብቻ አይደለም። የአገው ሕዝቦች ኢትዮጵያ ለዘላለም ታፍራና ተከብራ እንድትኖር እስከ ትላንትና ድረስ ለኢትዮጵያ ነጻነት ሲዋደቁ የኖሩ እነ ሌተናል ጀነራል ኃይሉ ከበደን ጨምሮ እነ ዋግሹም ጎበዜ በአድዋ ጊዜ ከፍተኛ ተጋድሎ የፈጸሙበት አካባቢና ሕዝብ መገኛ ነው። ዛሬም ህዝባዊና ሀገራዊ ግዴታውን እየተወጣ የሚገኘው በሀገር መከላከያ ሰራዊት በርካታ የጦር ጀነራሎች የነ ሌተናል ጀነራል ኃይሉ ከበደን ሀገራዊ አርአያ ሰንቀው ሀገራቸውን በማገልገል ላይ ነው የሚገኙት። ዋግ ብዙ አቅምና ተነግሮ የማያልቅ እሴት ያለው ህዝብ ነው። የራያ ቆቦና የዋግኽምራ ብሔረሰብ አስተዳደር ከወፍላ ጀምሮ ከፍተኛ የሆነ ታሪካዊ እና ባህላዊ ትስስር ያላቸው ህዝቦች ናቸው። የራያ ቆቦ የሶለል ተጫዋቾች በአሁኑ ሰዓት ወደ እንግዶች እየቀረቡ ነው። የተንቤን አብይ አዲ ተጫዋቾች ቦታ ትለቁና የራያ ቆቦ ተጫዋቾችም ባህላዊ ትርኢታቸውን ያቀርባሉ።
ዘንድሮው የሻደይ ባህላዊ የልጃገረዶች ጨዋታ ሻደይ ባህላችን ለሰላማችንና ዘላቂ ልማታችን በሚል መሪ ቃል እየተዘጋጀ ነው እየቀረበ ያለው። በዚህ አጋጣሚ የወልዲያ ዩኒቨርሲቲ፣ የደሴ ዩኒቨርሲቲ እንዲሁም ደግሞ የባህር ዳርና የመቀሌ ዩኒቨርሲቲ ተወካዮች እዚህ ሰቆጣ ከተማ ላይ ይገኛሉ። በባህሉ ከመታደም ባሻገር ይህንን የታሪክ የአኩሪ ገድል ባለቤት የሆነን የዋግን ሕዝብ አሁን ካለበት የኢኮኖሚ ችግር ለማላቀቅ እንዴት መስራት አለብን የሚለውን ለመምከር እዚህ ሰቆጣ ላይ ተገኝተዋል። በጣም እናመሰግናለን። የአማራ መገናኛ ብዙኃን ከ1980ዎቹ ጀምሮ የአማራ ሕዝብን ሲያገለግል የኖረ፣ አሁን ደግሞ ልክ እንደ አቦ ሸማኔ ተወጭቶ በሀገራችን ታሪክ ዘመናዊ ስቱዲዮዎችን በመገንባት በመላው ዓለም በጥራት ተደራሽ የሆነ የራሳችን አንጡራ ሀብት ነው። ይህ ሀብት የራሳችን ነው ብለው ከባህር ዳር ጀምረው 30 ጋዜጠኞችንና ካሜራ ማኖችን ሌሎችንም ይዘው በአሁኑ ሰዓት ለመላው ዓለም እያደረሱ ነው የሚገኙት። በጣም እናመሰግናለን የአማራ መገናኛ ብዙኃን። በዚህ ብቻ ሳይሆን ሌሎች ባህላዊ ክንዋኔዎችን ከእኛ ጋር ሆናችሁ ስለምታሳልፉ በጣም እናመሰግናለን። በነገራችን ላይ የሻደይ ባህላዊ የልጃገረዶች ጨዋታ ላለፉት 5000 ዓመታት ሲከበር የነበረ ከአገው ዘመን ታሪክ የሚጀምር ነው። ይህ ባህላዊ ክንዋኔ የበለጠ እንዲደምቅ ደግሞ ሰላም ኢትዮጵያ ከኔ ጀርባ ያሉትን የታዋቂው ጥንታዊ የፋሲለደስ የባህል ቡድንም ሰቆጣ ድረስ በማምጣት ከሻደይ ባሻገር የጎንደር ባህላዊና ኢትዮጵያ ጭፈራዎችን አብራችሁ ልታሳልፉ እዚህ ድረስ መጥተዋል። በጣም እናመሰግናለን። ፋሲለደስ። በተለይ ከጎንደር፣ ከሰሜን ጎንደር ሕዝብ ጋር በዚህ በሰሃላና ከደቡብ ጎንደር ደግሞ በዚህ በዳህና በኩል አብረን ገበያ እንወርዳለን። በማህበራዊ ግንኙነታችንም ጠንካራ ግንኙነት ነው ያለው። ይህንን አስበው ከበርካታ ኪሎ ሜትሮችን አቋርጠው እዚህ ስለተገኙ በጣም እናመሰግናለን። አሁን ከዚህ ሰዓት በኋላና ከሰዓትም በርካታ ጣዕመ ዜማዎችን ወደ እናንተ ያደርሳሉ። በጣም ነው የምናመሰግነው ሰላም ኢትዮጵያንም እንዲሁም ደግሞ የፋሲለደስ የባህል ቡድን ማለት ነው።